በመጀመሪያ እንግዲህ ጃፓን ላይ foreigner ሆናችሁ ለዛውም ደግሞ የጃፓንኛ ቋንቋ ሳትችሉ ቤት መከራየት ማለት በጣም ከባድ ነገር ነው። አፓቶ የሚባሉት ታታሚ የሚባል አለ። ታታሚ ምንድን ነው? ፎቶውን አስገባላችኋለሁ። Like የ Japanese የድሮ style ቤቶች ናቸው እና ነኝና በ125 ሲሲ ይደርበኛል። ምን አይነት ንቀት ነው ወንድም አለ።
A008B です。はい、大丈夫です。
ጊዜ ቪየትናሚዞች ምናምን scam ስለሚያደርጉ እሱን እንድትጠነቀቁ ልነግራችሁ ፈልጋለሁ።
Zoom ላድርግላችሁ፣ ይታያችኋል። ምንድን ነው? የሆነ ሳሙራይ ነው የሚመስለው።
ከዛ በኋላ ግን ቅድም እንዳልኳችሁ key money ምናምን የሚባሉትን ነገር መክፈል የለባችሁም። Like የግድ መክፈል አለባችሁ ማለት አይደለም። እነሱን ገንዘቦች ሳትከፍሉ ቤት መከራየት የምትችሉባቸውን ቦታዎች አሁን እጠቁማችኋለሁ ማለት ነው። ሰላም ውድ የኖኒዮን ቻናል ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንግዲህ ለየት ባለ ቪዲዮ ተመልሼ መጥቻለሁ። እንደምታዩኝ እስከነ ሄልሜቴ፣ ያው ሄልሜት አድርጌ የመጣው ማለት ደግሞ በ Uber ነው የመጣሁት ማለት ነው። ዛሬ ግን አንድ special ነገር ይዤላችሁ መጥቻለሁ። እዚህ ጋር የሆነ የጠላ ቤት ዘበኛ መስያለሁ። እንትኔን አላረኩም ዛሬ። ይቺ የ face mask አለችኛ ሙሉ የምትሸፍኗ፣ እሷን አላረኩም እና ለዛ ነው። Anyways ዛሬ የሚገርም surprise ይዤላችሁ መጥቻለሁ። ምንድነው እሱም? ያው surprise አይደለም፣ ባለፈው አብዛኞቻችሁ ስትጠይቁኝ ስለነበረ በአንድ ድንጋይ ሁለት ወፍ ዛሬ Uber አብረን እንሰራለን። ከ Uber ጋር ደግሞ Uber እየሰራሁኝ በዛው ስለ ቤት ኪራይ አንዳንድ ነገሮችን ነግራችኋለሁ ማለት ነው። So ከእናንተ የሚጠበቀው እንግዲህ ይሄንን ቪዲዮ እስከ መጨረሻው ማየት እንዲሁም ደግሞ ቻናላችንን subscribe እና የደውል ምልክቷን መጫን ብቻ ነው። ማንኛውም ሀሳብ አስተያየት ካላችሁ ደግሞ comment ላይ መጻፋችሁን እንዳትረሱ። አሁን የመጀመሪያ የ Uber order ጠርቶልኛል። ሞተሬም ዝግጁ ነው እንደምታዩት። መጀመሪያ order ኣችን እንግዲህ ያው ቀለል ያለ ብር ነው የጠራው። ያን ያክል የሚካበድ ብር አይደለም። ግን ያው ከዚህ 13 ደቂቃ ነው guys። እንዴት እንደሚበርድ እንዴ! ጓንት እኮ አለችኝ። Face mask ኤም actually ውስጥ ነበረ፣ ባረገው እችላለሁ። So አሁን ጓንታችንን እናደርጋለን። እጅ ትንሽ ይበርዳል ታውቃላችሁ። Actually የለበስኩት ልብስም ያን ያክል የሚሞቅ አይደለም። ጉዟችን እንግዲህ ተጀምሯል። አሁን እንግዲህ ያው ወደ ቶኪዮ ነው የጠራልኝ ቀጥታ። ሁሌም እንደምላችሁ ከቶኪዮ ጫፍ ላይ ነው ያለሁት እኔ። ጫፍ ስላችሁ በጣም ሩቅ አይደለም። ከኔ መሀል downtown ለመሄድ 30 ደቂቃ ምናምን ቢፈጅ ነው። እና አሁን ወደ መቀበያው ቦታ እየሄድኩኝ ነው። ከዛ ግን ያው ቅድም እንደነገርኳችሁ በመሀል በመሀል ስለ ቤት like እንዴት መከራየት እንደምትችሉ ምናምን ስላለው ነገር በደንብ tip እየሰጠኋችሁ የምንሄድ ይሆናል ማለት ነው። የመጀመሪያውን tip እንግዲህ ምግቡን ከተቀበልን በኋላ የምሰጣችሁ ይሆናል ማለት ነው። እንግዲህ guys የመጀመሪያው order መቀበያ ጋር ደርሰናል። ይሄ የምታዩት ሎሰን ነው። すいません、ウーバーイーツです。C3E22 です。はい。すいません、お預かりします。ተቀብለናል የመጀመሪያ order ኣችንን። የት እንደሆነ I don't know። 11 ደቂቃ normal ነው። ትልቅ ፎቅ እንዳይሆን ብቻ ይሄ ቤት። እኔ ትልቅ ፎቅ መግባት አልፈልግም። ፎቁ ትልቅ ሲሆን ታውቃላችሁ፣ ይሄ ምንድነው መውጣቱ መውረዱ፣ በዛ ላይ አንዳንድ ቤቶች ደግሞ የሆነ አላ ቤቱን መፈለጉ ራሱ ያስጠላል። አሁን እንደዚህ አይነት ፎቆች ሲሆን በጣም ነው የሚደብረው። ብታይ 17 18 27 28 ያው አብረንም ወጥተን እናውቃለን አይደል? እንዲህ ነኝና በ125 ሲሲ ይደርበኛል። ምን አይነት ንቀት ነው ወንድም አለ።
እንደዚህ አይነት ድልድዮች አይታችሁ ከላይ የ train መሻገሪያ ናቸው። አያችሁ፣ ይሄ like ፈጣኑ train ነው፣ ሺንካንሴን ነው ምናምን የሚባለው። እና አሁን ግን ያው ቀስ ብሎ እየሄደ ነው። I think ወደ ናሪታ ነው የሚሄደው፣ ስካይላይነር መሰለኝ። እርግጠኛ ግን አይደለሁም። ወደ ሌላም ቦታ ሊሆን ይችላል። ቦታው ላይ አሁን ደርሰናል ማለት ይቻላል። Okay፣ ይሄ ነው ምግባችን። So ይቺን ይዘንለት ሶስት መኪኖች አሉ። እናንተ ያቆሟቸው አቋቋም ያስቃል። እና 101 እዚች ጋር ደቅ እናደርግለትና ፎቶችንን እናነሳለታለን ማለት ነው። እንደዚህ ያያቸው ፎቶ አነሳሁት። ከዛ next ብዬ ከዛ come on, delivered። የመጀመሪያ order ኣችንን እንግዲህ በዚህ መልኩ ጨርሰናል። አሁን ደግሞ እስቲ ለእናንተ tip ኣችሁን ልስጣችሁ። አሁን መጀመሪያ እስቲ ሄልሜታችን፣ ሄልሜት አልኩኝ፣ face mask ኣችንን እናርግ። የምር ይሄ የቻለው ጉድ ዛሬ አንድ የሚታወቀኝ ንፋሱ ጭውጭው ነው የሚያደርጋችሁ ማለት ብርድ ስለሆነ አሁን ደግሞ። እና ምን ነበረ መሰላችሁ ልነግራችሁ የነበረው፣ ቆይ እንዳይንኮሳኮሽባችሁ ላቁም ይሄን መጀመሪያ። Yeah, so ቃል በገባሁላችሁ መሰረት አሁን የመጀመሪያውን tip ልንገራችሁ። በመጀመሪያ እንግዲህ ጃፓን ላይ foreigner ሆናችሁ ለዛውም ደግሞ የጃፓንኛ ቋንቋ ሳትችሉ ቤት መከራየት ማለት በጣም ከባድ ነገር ነው። ብዙ ሰው complain የሚያደርግበት የሚያማርርበት ነገር ነው። እና ዛሬ እንግዲህ ያው ከእሱ ጋር ተያይዞ ምን ምን አይነት ቤቶች አሉ፣ እንዲሁም ደግሞ process ኡ እንዴት ነው የሚለውን ነገር ነው tip እየሰጠኋችሁ ለመሄድ ያሰብኩት ማለት ነው። So የመጀመሪያው ነገር ምንድነው መሰላችሁ? ጃፓን ላይ ወደ አምስት ስድስት አይነት የሚሆኑ ቤቶች አሉ። ከእነሱም ውስጥ አንደኛው ማንሾን ነው። ማንሾን እንግዲህ በኮንክሪት የሚሰራ ቤት ሲሆን privacy ውም የተጠበቀ ነው። አብዛኞቹ sound proof ናቸው፣ ሰው አትረብሹ ምናምን ነገር። ብዙ Japanese ኦች complain የሚያደርጉት ቤታቸውን የማያከራዩት ለምንድነው መሰላችሁ? Foreigner ኦች ቤት ስናከራያቸው ድምፅ ይረብሸናል፣ ከጎን ሲሆኑ ይረብሻሉ፣ እንዲሁም ደግሞ ቆሻሻ ሲጥሉ በስነስርዓት አይጥሉም የሚሉ ብዙ complain ኦች ስላሉ ለዛ ነው ቤት የማያከራዩት ማለት ነው። So ሁለተኛው እንዳልኳችሁ ማንሾን ያው ድምፅ አይረብሽም ምናምን ነገር። ሁለተኛው ደግሞ አፓቶ ነው። So አፓቶ ደግሞ ምንድነው መሰላችሁ? ብዙ ጊዜ ከእንጨት የሚሰሩ ቤቶች ናቸው። ማለትም like እንዴት ብዬ ላስረዳችሁ፣ የ Japanese ቤቶች ከእንጨት የሚሰሩ ቤቶች አሉ እና ከእንጨት የሚሰራ ቤት ስለሆነ ድምፁ ምናምን privacy ያን ያክል ነው። Like ድምፅ የመረበሽ ነገር ሊኖረው ይችላል እና እሱ ነው እውቁ። እንዲሁም ደግሞ ብዙ ጊዜ አፓቶ የሚባሉት ታታሚ የሚባል አለ። ታታሚ ምንድን ነው? ፎቶውን አስገባላችኋለሁ። Like የ Japanese የድሮ style ቤቶች ናቸው እና መሬቱ እንደ ስጋጃ ነው፣ ምንጣፍ ሳይሆን ማንሳት ምናምን አትችሉም፣ ስጋጃ ነው እና አንዳንዴ ጠረን ምናምን ሊኖረው ይችላል ይባላል። ሶስተኛው ደግሞ ምንድነው? Share house ነው። So share house ያው አንድ ቤት ይኖራል። እዛ ቤት ውስጥ የተለያዩ room ኦች ኖረው room ኡን ተከፋፍላችሁ ሽንት ቤት፣ shower፣ kitchen የጋራ ነው ማለት ነው። ሌላኛውና የመጨረሻው ደግሞ ምንድነው? የመንግስት ቤቶች አሉ፣ like የ government house ኦች ማለት ነው። እና እሱ ምንድነው መሰላችሁ? በአመት ሁለት ጊዜ ታመለክታላችሁ። እንደ ኮንዶሚኒየም አይነት ነገር ነው፣ እጣ ነው። So እሱ እጣ ይወጣላችሁና ካላችሁ ከገቢ ጋር ተመጣጣኝ የሆነ የቤት ኪራይ ዋጋ ይሰራላችኋል ማለት ነው። So የመጀመሪያው tip እንግዲህ ይሄ ነው። ቀጣይ ደግሞ እንግዲህ ያው ቀጣዩን order እናድርስና ምን ምን like ስትከራዩ እንዴት እንደምትከራዩና ምን ምን ማድረግ እንዳለባችሁ የምነግራችሁ ይሆናል ማለት ነው። Let's እንግዲህ ሁለተኛው መቀበያ ጋር ደርሰናል። So ሁለተኛው መቀበያ ጋር ደርሰናል guys። A008D です。はい、大丈夫です。お伝えします。
አፉ በሉኝ እንግዲህ ያው ይችኛዋ scene ትንሽ ድምጿ ተበላሽቶብኝ ድጋሚ ነው እየቀረጽኳት ያለሁትና ምን ምንድን ነው የምትከፍሉት የሚለው ነው። ይሄ እንግዲህ በጣም ብዙ ሰው የሚሸወድበት ነገር ስለሆነ በደንብ ልብ ብላችሁ እንድታዳምጡኝ እፈልጋለሁ። የሚከፈሉትን ነገሮች መጀመሪያ like normally ቤት ስትከራዩ የሚሏችሁን ነገሮች ዘርዝሬ ልንገራችሁ፣ like የሚያስከፍሏችሁን ማለት፣ ከዛ ውስጥ የማያስፈልገውን እነግራችኋለሁ። እንዲሁም ደግሞ እነዚህ የዘረዘርኳቸውን ነገሮች ሳትከፍሉ መከራየት የምትችሉበትን መንገድ መጨረሻ ላይ እንደ ራሴ አስተያየት የምነግራችሁ ይሆናል ማለት ነው። So የመጀመሪያው እንግዲህ key money ነው። Key money ማለት እንግዲህ እነሱ ሬይኪን ብለው ይጠሩታል። Like ቤቱን ስለተከራያችሁ ብቻ ለሰውየው gift ትሰጡታላችሁ ማለት ነው። ይሄ ማለት ምንድነው መሰላችሁ? Just ቤትህን ስላከራየህን እናመሰግናለን አይነት gift ነው ማለት እና ከ1 ወር እስከ 2 ወር የቤት ኪራይ ትከፍላላችሁ ለሱ ማለት ነው። ሌላው deposit ነው። Deposit ደግሞ እንግዲህ ያው refundable ነው። Actually ቤቱ ምንም ካልተጎዳ፣ ቀዳዳ ከሌለው፣ ቃጠሎ ከሌለው፣ ምንም አይነት ነገር ካልተጎዳ መጨረሻ ላይ ይመለስላችኋል። ይሄም የአንድ ወር or የ2 ወር ክፍያ ነው የሚሆነው። ግን ደግሞ አስቡት እስቲ 2 ዓመት አንድ ቤት ውስጥ ኖራችሁ ምንም ቤቱ ሳይጎዳ ይቆያል ማለት ዘበት ነው። ስለዚህ ያው መክፈላችሁ አይቀርም ብላችሁ ብትይዙት ጥሩ ነው። ሶስተኛው ደግሞ agent fee ነው። So agent fee ምንድን ነው? ለ agent ኦቹ ወይም ላከራዩአችሁ broker ኦች መሀል ላይ ላሉት ነው የምትከፍሉት። ለእነሱም ከ1 ወር እስከ 2 ወር የቤት ኪራይ ትከፍላላችሁ። ቀጥሎ እንግዲህ የ guarantor company fee ነው። Guarantor company fee ደግሞ ምንድነው መሰላችሁ? ድሮ እኔ የማውቀው like ሰው ነበረ guarantor የሚሆነው። ማለትም ለምሳሌ አንድ ሰው ሲከራይ permanent resident ያለው ሰው ከሆነ ሄዶ guarantor መሆን ይችል ነበረ። አሁን ላይ ግን እሱ ቀርቶ ምን አደረጉት መሰላችሁ? Like የ guarantor company አለ እና company ው ነው ለእናንተ guarantor የሚሆናችሁ። So እዚህ ጋር ነው እንግዲህ የጃፓንኛ ችግር የሚመጣው። አሁን ላይ ካያችሁ አብዛኞቹ agent ኦች ወይም ፉዶሳን የሚባሉት ቦታዎች ያለ ጃፓንኛ ቤት አያከራዩም። ለምንድን ነው ከተባለ screen የሚያደርጉት ወይም ደግሞ የሚያጣሩት guarantor company ዎቹ ናቸው ማለት ነው። So guarantor company ዎቹ interview ያደርጓችኋል። Like ደውለው እንዴት ነው ምናምን ነገር፣ ጃፓንኛ ትችላላችሁ ወይ፣ ስራችሁ ምንድን ነው ምናምን ብለው ይጠይቋችኋል። እና እንደዛ ሲጠይቋችሁ የሚጠይቋችሁን ጃፓንኛ ካልመለሳችሁ ያው ጃፓንኛ አትችሉም ብለው ስለሚያስቡ አያከራዩአችሁም ማለት ነው። So እዚች ጋር የ guarantor company የምትለዋ ነገር ነች ችግር የሆነችው። ቀጥሎ እንግዲህ maintenance fee ነው። Maintenance fee እንግዲህ እዚህ ጋር ብዙ ሰው የሚሸወድበት ነገር ስለሆነ ልናገር። So maintenance fee ላይ ምን አለ መሰላችሁ? ለምሳሌ የቤቱ ኪራይ 50 ሺህ ይሏችሁና የን ማለት ነው፣ ዶላር እንዳይመስላችሁ፣ 50 ሺህ የን ይሏችሁና የቤት ኪራዩን ከዛ ከስር 2 ሺህ ወይ 1 ሺህ ወይ 3 ሺህ የምትቀመጣለች። ከቻልኩ screenshot አስገባላችኋለሁ እና እሷ የ maintenance fee ትባላለች እና አንድ ወር ከፍላችሁ ብቻ የሚቋረጥ ነገር ሳይሆን ሁልጊዜም የሚከፈል ነገር ነው። So ብዙ ሰው ደግሞ በዚች አንዴ ተከፍሎ የሚቀር ብቻ የሚመስለው ሰው አለ እና ይችን እንዳትሸወዱ። So ባጭሩ 53 ሺህ 54 ሺህ የቤት ኪራይ እንደሆነ ብትቆጥሩት ይሻላል። በቃ ይሄ ብቻ ነው ያለው። ግን ያው ይሄ ራሱ በጣም ብዙ ነው። ዝም ብላችሁ ቢያንስ የአንድ ቤት ትክክለኛ የቤት ኪራይ ዋጋው 60 ሺህ የን ከሆነ ቤቱን ለመከራየት ብቻ እስከ ከ200 እስከ 300 ሺህ የን ያስፈልጋችኋል ማለት ነው። የ2 ዓመት ኮንትራት ስለሆነ የምትፈራረሙት። So እዚህ ጋር ሌላኛው አንድ ማወቅ ያለባችሁ ነገር ምንድን ነው? የ2 ዓመት ኮንትራት ስለሆነ የኮንትራቱን ሕግ በደንብ በደንብ አንብባችሁ ፈርሙ። Actually ብዙ ጊዜ ያስረዷችኋል። ምንድነው እንደ የአንድ ሰዓት ገለጻ ያደርጉላችኋል እናንተን ይዘዋችሁ ካስተርጓሚ ጋር or ምናምን። ግን still እንደዛም ቢሆን በደንብ ገብታችሁ ለማወቅ ሞክሩ፣ ችላ ብላችሁ እንዳታልፉ ማለት ነው። ምክንያቱም አንዳንድ ቦታዎች ላይ ለምሳሌ ከ2 ዓመት በፊት ኮንትራቱን ካቋረጣችሁ የ5 ወር የ6 ወር የቤት ኪራይ ሊሏችሁ ይችላሉ። Normally የ3 ወር የ2 ወር ሊሆን ይችላል። ስለዛ እሱን እሱን በደንብ check አድርጉ። ሌላኛው ደግሞ ቅድም ያልኳችሁ ይሄ key money የሚባለውን ነገር መደራደር ትችላላችሁ። ማለትም የግድ የ2 ወር የ3 ወር ኪራያችሁን እንደ gift ብላችሁ መክፈል የለባችሁም። ስለዛ ትደራደራላችሁ። ሌላኛው አማራጭ key money ና deposit ዜሮ የሆኑ ቤቶችን መከራየት ነው። So ለሱ ደግሞ እንግዲህ ወደ በኋላ ላይ key money፣ deposit ምናምን ምንም ነገር የሌለባቸው ዜሮ የሆኑ ቦታዎችን እና ጃፓንኛ ቋንቋ ሳያስፈልጋችሁ መከራየት የምትችሉበትን መንገድ ደግሞ እንግዲህ ወደ በኋላ ላይ የምነግራችሁ ይሆናል። የትም እንዳትሄዱ። አሁን ደግሞ ይሄኛውን order ወስደን እናደርሳለን ማለት ነው። Let's go። ቸዋል ተማሪ ምናምን በቃ እየተጓዙ ነው ያሉት። የጠዋት ሰው ዛሬ ብዙ ነው ያለው። አረፈድኩ እንዴ? አርፍጄ ነው እንዴ ወጣሁት የሚያስብል አይነት አካሄድ ነው እየሄዱ ያሉት እና ይገርማችኋል። Uber እኔ አንዳንዴ በቃ ስሰራ ደስ የሚለኝ የማታዩት አይነት ነገር የለም ታውቃላችሁ። ይሄ ነው የቀረው መቼሳ ከዚህ ውጭ ሊሆን አይችልም። እቺ ደግሞ አያችኋት የሆነች ቀጭን ፎቅ ሆና ወደ ላይ ቀጥ ብላ የወጣች ፎቅ ነች። ከዛ እዚህ ጋር እንደምታዩት ደግሞ የሆነ decor ነገር አላት። ለጥፈው እኮ ነው፣ እንጨት እኮ አይደለም፣ ወረቀት ተለጥፎበት። Anyways እንገባለን። እቺን በር ላይ አስቀምጠ ሂድ ነው። ሰዎቹ ጠልተውኛል ዛሬ። ሶስት ማሴን ባይት ደስ ከፈተችልኝ ነገር። So ስትከራዩ ምን ያስፈልጋችኋል ለሚለው ነገር እንግዲህ ያው የመጀመሪያው resident card ነው። ካርዳችሁ፣ ID ካርዳችሁ ያስፈልጋችኋል። ከዛ ፓስፖርት፣ ከዛ አንዳንድ ቦታዎች proof of income ይጠይቃሉ። ይህም ማለት ሰራተኛ መሆናችሁን የሚገልጽ ነገር እንደ 在職証明書 ምናምን የሚባል አለ። ብቻ ሰራተኛ መሆናችሁን የሚገልጽ ነገር አንዳንድ ቦታ ይጠይቃሉ። አንዳንድ ቦታ የምትለዋን ያዙልኝ። ቀጥሎ guarantor። Guarantor ቅድም እንደነገርኳችሁ company አሉ። እነሱ company ናቸው guarantor የሚሆኗችሁ። ቀጥሎ emergency contact አለ። Emergency contact ደግሞ like የሚቀርባችሁ ሰው ለእናንተ ያው እንደ ተጠሪ ድንገተኛ የሆነ ችግር ቢያጋጥማችሁ እንደ emergency contact መሆን ይችላል ማለት ነው። ማክዶናልድ ደርሰናል guys። ያውና ማክዶናልድ የምንቀበለው የአሁኑን order። すいません、3A08S です。はい。わかりました。አሁን ይኸውና ተቀብሏል። አሁን ደግሞ እንግዲህ እንዴት ነው ቤቶቹን ማግኘት የምንችለው ወደሚለው ነገር እንሄዳለን። So ቅድም እንደነገርኳችሁ የመጀመሪያው አማራጭ እንግዲህ የ real estate agency ዎች ጋር መሄድ ነው። ማለትም በአቅራቢያችሁ የሚገኙትን ጉግል ላይ search አድርጋችሁ nearby real estate agency ሊሆን ይችላል፣ ወይም ደግሞ በጃፓንኛ 不動産 ይባላሉ። Nearby 不動産 ብላችሁ search አድርጋችሁ እዛ in person ሄዳችሁ መጠየቅ ነው። ሁለተኛው ደግሞ እንግዲህ ያው የ online platform ኦችን መጠቀም ነው። ልክ እንደ SUUMO፣ Homes ወይም ቺንታይ የሚባሉ የ online platform ኦች አሉ። እነሱ ላይ ቤቶቹን፣ ፎቶቸውን፣ ሁሉንም ነገር ዋጋውን ሙሉ በሙሉ check አድርጋችሁ ኢሜይል መጻፍ ወይ መደወል ትችላላችሁ። ሌላኛው ደግሞ እንግዲህ ያው የፌስቡክ group እና community ላይ መሳተፍ ነው። ለምሳሌ ፌስቡክ ላይ አንዳንድ group ኦች ይኖራሉ። ብዛት ግን እሱ የቪየትናሚዞች ምናምን ስለሚበዛ በተቻላችሁ አቅም እንትን ባትሉት መክራችኋለሁ። ምክንያቱም ብዙ ጊዜ ቪየትናሚዞች ምናምን scam ስለሚያደርጉ እሱን እንድትጠነቀቁ ልነግራችሁ ፈልጋለሁ። ሌላው ደግሞ እንግዲህ የ company housing ነው። የ company housing ደግሞ ያው እናንተ የምትሰሩበት company የራሱ የግል ቤቶች ይኖሩትና ያከራያል ለሰራተኞቹ ማለት ነው። So እሱንም check ብታደርጉ አሪፍ ነው፣ proper company ላይ የምትሰሩ ከሆነ። ሌላ ደግሞ እንግዲህ ያው ቅድም እንደነገርኳችሁ የ governmental house የሆኑ ቤቶች አሉ። እነሱን በአመት ሁለት ጊዜ ማመልከት ነው። ስለሱ ለብቻ ከቻልኩኝ ቪዲዮ ሰራላችኋለሁ ብያችኋለሁ። እናንተ የምትፈልጉ ከሆነ ንገሩኝ። ያው cheap ነው፣ በዛ ላይ ከእናንተ ገቢ ጋር ተመጣጣኝ ነው ዋጋው። ግን ደግሞ እዚህ ሀገር ላይ አንድ አመት መቆየት አለባችሁ እሱን ለማመልከት ማለት ነው። ዝም ብላችሁ ማመልከት አትችሉም። So ሌላው ደግሞ እንግዲህ ያው in person ባለቤቶቹን ማግኘት የምትችሉበት way ካለ፣ ለምሳሌ ቤታቸው ላይ እናከራያለን ብለው ሊለጥፉ ይችላሉ። ወይም ደግሞ በሰው በሰው በጓደኛ በምናምን ማግኘት የምትችሉበት way ካለ ያው የደላላ ክፍያ ምናምን ስለማይኖርባችሁ እንደዛ ብታደርጉ more like ወጪ መቀነስ ትችላላችሁ ማለት ነው። So እንግዲህ ቪዲዮ ላለማንዛዛት አሁን ደግሞ ወደ ኡበር እንመለስና ቀጥሎ ያለውን tip ደግሞ የምነግራችሁ ይሆናል። የትም እንዳትሄዱ፣ subscribe ማድረጋችሁን ግን አትርሱ። እቺም እንግዲህ guys ቅልብጭ ያለች ፎቅ ነች። እዚች ላይ ነው የምንወጣው።
My God፣ አያችሁ ቤታቸው በር ላይ ምን እንደሆነ አላውቅም። Like ቆይ zoom ላድርግላችሁ፣ ይታያችኋል? አያችሁት? ምንድን ነው፣ የሆነ ሳሙራይ ነው የሚመስለው እና ከስር ቆሻሻ እንዲወሰድ አስቀምጠዋልና anyways ቆሻሻውን እየጠበቀ ነው ወይስ ቤት እየጠበቀ ነው አላቅም። ብቻ እንደዛ ነገር ነው። እና አሁን ትንሽ ትንሽ ነው የቀረኝ፣ በጣም ትንሽ ለመድረስ ቤቱ ላይ። はい、すいません。2779円ですね。あ、大丈夫です。はい。こちらですね。少々お待ちください。ይሄው guys፣ እንግዲህ ያው አሁን ከቤቱ አድርሼ ወርጄ መጥቻለሁ። ሄልሜቴንም አውልቄዋለሁ። ያው ማስኬን ገልጬ መጥቻለሁ። የመጨረሻ ያው advice ስለሆነ ይሄንን በደንብ እንድትሰሙኝ ፈልጌ ነው። So ያው መጀመሪያ ትንሽ recap ላርግላችሁ። እንደነገርኳችሁ እንግዲህ መጀመሪያ ምን ምን አይነት ቤቶች እንዳሉ ነግሬያችኋለሁ። So ከነሱ ቤቶች ውስጥ እናንተ ይሆነናል የምትሉትን ምረጡ። ማለትም ለምሳሌ የመንግስት ቤቱ ማመልከት የምትፈልጉ ከሆነ እንዳልኳችሁ ለእሱ ለብቻ ቪዲዮ ሰራላችኋለሁ ሲመቸኝ። ግን ደግሞ በራሳችሁ ስትከራዩ ቤቶቹን ምረጡ። አፓርቶ ነው ወይስ ደግሞ ማንሾን ነው ምናምን የሚለውን ነገር እናንተ ምረጡ። So ቀጥሎ ያልኳችሁን document ኦች አሟሉ። ከዛ በኋላ ግን ቅድም እንዳልኳችሁ key money ምናምን የሚባሉትን ነገር መክፈል የለባችሁም። Like የግድ መክፈል አለባችሁ ማለት አይደለም። እነሱን ገንዘቦች ሳትከፍሉ ቤት መከራየት የምትችሉባቸውን ቦታዎች አሁን እጠቁማችኋለሁ ማለት ነው። የመጀመሪያው ጋይጂን ፖት የሚባል website አለ። እዚህ ጋር እጽፍላችኋለሁ። ጃፓንኛ ቋንቋ አያስፈልጋችሁም፣ እንግሊዘኛ ያስፈልጋችኋል። ያው እንግሊዘኛ international ቋንቋ ስለሆነ እንግሊዘኛ ካወቃችሁ ጃፓንኛ ሳያስፈልጋችሁ እዚህ website ላይ በመግባት ቤት መከራየት ትችላላችሁ። የዚህ website ትንሽ ጉዳቱ ምንድነው መሰላችሁ? ብሩ ትንሽ ወደድ ይላል። Specially ቶኪዮ መሀል ምናምን ከሆነ ውድ ስለሆነ ከቶኪዮ ወጣ ያለ ቦታ ላይ ብትከራዩ ጥሩ ነው። ግን ያው ጥቅሙ በእንግሊዘኛ ብቻ መከራየት ትችላላችሁ። የትኛውም አይነት ቪዛ ቢሆን ተያያዦቹም just insurance company ዎቹም እንግሊዘኛ ተናጋሪ ስለሆኑ በእንግሊዘኛ ብቻ መከራየት ትችላላችሁና ስሙን እዚህ ጋር ጽፍላችኋለሁ። ሁለተኛውና ሌላኛው ደግሞ ልነግራችሁ የምፈልገው ነገር ምንድነው መሰላችሁ? Japanese ኦች በጣም ከማይወዱት ነገር አንዱ ይሄ የቆሻሻ አጣጣል ስርዓት ሳትከተሉ ስትቀሩ፣ እንዲሁም ደግሞ በጣም ጫጫታ የምታበዙ ከሆነ ስለሆነ እንደዛ ካደረጋችሁ ብዙ complaint ሊመጣባችሁ ስለሚችል እሱን ነገር ተጠንቀቁ። ሌላው ደግሞ በተቻላችሁ አቅም የግድ ቶኪዮ መከራየት ያለባችሁ ግዴታ ከሌለ በስተቀር ቶኪዮ ቤት መከራየት የለባችሁም። ይሄም ማለት ቶኪዮ በተለይ ወደ መሀል አካባቢ እንዲሁም ደግሞ እንደውም ዳር ዳር ላይ ይሻላል እንጂ አብዛኛው ቦታ ላይ የቶኪዮ ላይ ቤቶች ውድ ናቸው። Average ኣቸው ሌላ ቦታ ካለው ጋር ስታነጻጽሩት ውድ ስለሆነ እናንተ ቶኪዮ የሚያስኖራችሁ የግል አሳማኝና ወሳኝ ምክንያት ከሌላችሁ በስተቀር ቶኪዮ ቤት ባትከራዩ ጥሩ ነው። ለምሳሌ ቶኪዮ ዳር ዳር ላይ ያሉ አካባቢዎች አሉ እና እነሱን አካባቢዎች check አድርጋችሁ even ሳይታማ ቢሆን ለምሳሌ ቶኪዮና ሳይታማ ጫፍ ጫፍ ላይ ያለ ቦታ ስላለ እዛ ቦታ ላይ ብትከራዩ በግማሽ የሚቀንስባት ቦታ ራሱ ሊኖር ይችላል ማለት ነው። እንዲሁም ቺባ የመሳሰሉት ብቻ ከቶኪዮ ወጣ ብለው ወደ ቶኪዮ ለመምጣት ግን በጣም ቅርብ የሆኑ ቦታዎች ላይ ብትከራዩ በጣም አሪፍ ነው ብዬ አስባለሁ። So እሱን ማድረግ እንዳትረሱኝ። የዛሬው ቪዲዮአችን እንግዲህ ይሄንን ይመስል ነበረ። ሌላ ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ፣ በ comment እመልስላችኋለሁ። ያው አንዳንዴ ብዙም እንትን ሳትሉ ስትሰሩ organized ያልሆነ ቪዲዮ ሊሆን ስለሚችል በዚህ ቪዲዮ እንግዲህ ያልተመለሰላችሁ ጥያቄ ካለ ከስር comment ላይ አስቀምጡልኝና እመልስላችኋለሁ ማለት ነው። የዛሬው ቪዲዮ እንግዲህ ይሄንን ይመስል ነበረ። Uber ም ሰርተናል። የምትፈልጉትንም ነገር አግኝታችኋል ብዬ አስባለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ ከስር የ Thanksgiving ምልክት አለች። እሷን በመጫን ደግሞ የትኛውንም አይነት gift መስጠት ትችላላችሁ ማለት ነው። የዛሬው ቪዲዮአችን ይሄንን ይመስል ነበር። በቀጣይ ባበደ ቪዲዮ እስከምንገናኝ ድረስ peace out።